ብዙዎቻችን እንደምናውቀው በኢትዮጵያ የ No More ዘመቻ ከጀመረ ሰነባብቷል። እናንተ ያላችሁን service or any አገልግሎት በዘመነ deliver የማቅረብ ሁኔታ ነው የሚሆነው። የተቀናጀ ሰው ይፈልጋሉ የሚያስጎበኛቸው። ስለዚህ እኛ ሊሰሩ ይችላል ብለን ያሰብናቸውን 10 የቢዝነስ ዘርፎች ለእናንተ ልናገራችሁ ይዘን መጥተናል። ሀገራችን ኢትዮጵያ እስከ January 7 ድረስ ወደ 1 ሚሊዮን የሚጠጉ ኢትዮጵያውያን ዲያስፖራዎችን ለመቀበል በዝግጅት ላይ ትገኛለች። ይህ የታላቅ ኢትዮጵያውያን ዲያስፖራዎች ወደ ሀገር ቤት የመምጣት ዘመቻ ወይም challenge ለብዙ ግለሰቦችና ተቋማት ብዙ የስራ ዕድሎችን ይከፍታል ተብሎ ይታሰባል። ለዚህም እኛ ሊሰሩ ይችላል ብለን ያሰብናቸውን 10 የቢዝነስ ዘርፎች ለእናንተ ልናገራችሁ ይዘን መጥተናል። አንደኛ ላይ ያስቀመጥነው የሚሆነው የ No More ወይም በቃ የሚለውን challenge የያዘ ቲሸርቶች ወይም bracelet ኦች ወይም ደግሞ ኮፍያዎች ሊሆኑ ይችላሉ። እነሱን ሰርቶ or print አድርጎ ለገበያ ማውጣት ነው ይሆናል። ብዙዎቻችን እንደምናውቀው በኢትዮጵያ የ No More ዘመቻ ከጀመረ ሰነባብቷል። ዋና ዓላማውም እየተካሄደ ያለው የምዕራባውያን የሚዲያ ሀሰት መረጃን የመቃወም ነው። ስለዚህም ይህን የበቃ ወይም No More challenge ን ጽሁፎችን የያዙ ቲሸርቶችና ኮፍያዎች ቢሰሩ ያዋጣሉ ብለን እናስባለን። እርሶም ቢሰሩ ብለን እንመክራለን። ሁለተኛ ላይ ያስቀመጥነው የመኪና ኪራይ ይሆናል። ማለትም ዲያስፖራዎች ሲመጡ ወይ በየቦታው መንቀሳቀስ ይፈልጋሉ። ይህ መንቀሳቀስ ደግሞ መኪና ያስፈልጋል። መኪና ሲፈልጉ ተከራይተው ሊሆን ይችላል። ለብዙ ጊዜ ሊቆዩ ስለሚችሉ መኪና ተከራይተው ስለሚሄዱ እርሱ ያሉትን መኪና አንድም ቢኖሩት ሁለትም ቢኖሩት ያን መኪና ሌላ ድርጅት አከራይተው ያ ድርጅት ኮሚሽን ይዞ ሊያከራየው ይችላል። ይህን ወይ መጠቀምም አንድ የ business idea ብለን እናስባለን። ሶስተኛ ላይ ያስቀመጥነው የተለያዩ የሆቴል አገልግሎቶችን በጥቅል ወይም በፓኬጅ የማዘጋጀት ነው። ይህም የሚሆነው ያላቸው የተለያዩ አገልግሎቶችን በመደመር በፓኬጅ መልክ በመስጠት ለዲያስፖራው ንጹህና አሪፍ የሆነ አገልግሎት መስጠት ነው። አራተኛ ላይ ያስቀመጥነው የቤት ለቤት የውበት ሳሎን ነው። ዲያስፖራዎች በሚያርፉበት ወይም በሚቀመጡበት አካባቢ ወይም ቦታ እየሄዱ የውበት አገልግሎትን የመስጠት ሁኔታ ነው ማለት ነው። አምስተኛ ላይ የሚሆነው ዘመናዊ delivery system ነው። እናንተ ያላችሁን service or any አገልግሎት በዘመነ deliver የማቅረብ ሁኔታ ነው የሚሆነው። ስድስተኛ ላይ ብለን ያስቀመጥነው የፎቶ እና የቪዲዮ ፕሮግራም ነው የሚሆነው። ዲያስፖራዎች ሲመጡ ብዙ ፕሮግራሞችን ይሳተፋሉ። ከላይ እንደጠቀስነው የቱሪዝም ሚኒስቴር ያዘጋጀው ብዙ አይነት ፕሮግራሞች አሉ። በዛ ቦታ ላይ በመገኘት ካሜራን ይዞ በመሄድ ፎቶ በማንሳት እዛው አጥቦ ማንሳት ሊሆን ይችላል። ዲያስፖራዎች በሚገኙበት አካባቢ በመሄድ ቪዲዮና ፎቶ በማንሳት አዋጪ ቢዝነስ ስራ ነው ብለን እኛ እናስባለን። ሰባተኛ ብለን ያስቀመጥነው የተለያዩ የጉብኝት ፕሮግራሞችን ማዘጋጀት ነው። ዲያስፖራዎች ሲመጡ ብዙ ቦታ ማየት ይፈልጋሉ። ሀገራቸውን explore ማድረግ ይፈልጋሉ። ያን ነገር ለማድረግ ምን ይፈልጋሉ? የተቀናጀ የማስጎብኘት ቦታ ይፈልጋሉ፣ ወይም የተቀናጀ ሰው ይፈልጋሉ የሚያስጎበኛቸው። ስለዚህ ያን መስራት ሊሆን ይችላል። ወይም ደግሞ tour and travel ያላችሁ company ዎች website ኣችን update ማድረግ ሊሆን ይችላል። የተለያዩ ፕሮግራሞችን ማዘጋጀት ሊሆን ይችላል። Or ፓኬጆችን ማዘጋጀት ሊሆን ይችላል። ስለዚህ ያን በማቀናጀት ለዲያስፖራዎቹ ሀገራቸውን እንዲጎበኙ የተለያዩ ፕሮግራሞችን ማዘጋጀት አዋጭ ቢዝነስ ነው ብለን እኛ እናስባለን። ስምንተኛ ደርሰናል። እንግዲህ ስምንተኛ ላይ ብለን ያሰብነው የተለያዩ የመዝናኛ ፕሮግራሞችና event ኦችን ማዘጋጀት ነው። እንደምናውቀው ዲያስፖራዎች ሲመጡ ሀገራቸውን እንደመጎብኘት ሁሉ መዝናናት፣ መጫወት ይፈልጋሉ። ስለዚህ እነሱን ባማከለ መልኩ ወይም ጊዜውን ባማከለ መልኩ፣ ያለውን ነገር ባማከለ መልኩ የተለያዩ ፕሮግራሞችን፣ የምሽት ፕሮግራሞችን፣ event ኦችን ማዘጋጀት ለእነሱም ደስታ ከመፍጠር ውጪ ለእርሱም የቢዝነስ አዋጭ ነው ብለን እናስባለን። ወደ መጨረሻው እየደረስን ነው። እንግዲህ ዘጠነኛ ላይ ብለን ያሰብነው panel discussion ነው። እንደምናውቀው ሀገራችን በተለያዩ ውጥረቶች ተይዛለች። ስለዚህ ብዙ ርዕሰ ጉዳዮች አሉ ለመወያያ። እነሱንም ይዘን በርዕሰ ጉዳዮቹ ዲያስፖራዎችን ብናወያይ ለሀገሪቷም አንድ ጥቅም እንደሚሆን ሁሉ ለቲቪ ፕሮግራምም or ለ any panel discussion እንደ business area ም ካሰብነው አንድ ጥቅም አለው ብለን እናስባለን። እንግዲህ የመጨረሻው ላይ ደርሰናል። 10ኛው ላይ ማለት ነው። እኛ ከነገርናችሁ ዘጠኝ የ business idea ዎች ውጪ እናንተ ያዋጣል ብላችሁ የምታስቡት የ business idea 10ኛ ላይ አስቀምጠነዋል። እሱንም comment ላይ በመጻፍ ለሌሎች አጋሩ። እናመሰግናለን። ፕሮግራማችንን ጨርሰናል። ኢትዮጵያ ዘላለም ትኑር።